እንደሚጠብቀኝ ስለማላውቅ በቃ ያደረግኩትን ነገር አድርጌያለሁኝ። ሲቀጥል ደግሞ አላባረርኳትም። ከዛ እንደገና ተመልሼ ሄጄ ወደዚህ ነው ይዣት የመጣሁት። ላይ ቤት ተከራይቼላት የኖረች ያለችው አለቀ። በቃ ብቻዬን መኖር
ስናስባልከኝ እውነት አብርሽ ስናስባልከኝ ማለት አውጥቼ አላባረርኳትም። ነገር ግን ከፎቅ ላይ አንድ ክፍል ቤት ተከራይቼላታለሁ። ምን ማለት ነው ይሄ? እንዴ ምን ማለት? አረ የዛሬው ምን ጉድ ነው ደግሞ የምንሰማው? ከፎቅ ላይ አንድ class ተከራይቻለሁ፣ እዚህ ቤት አልኖርም ብላኛለች። ምን ማለት ነው? አልገባኝም። እንዴት ነው እንደዚህ አይነት ነገር ማለት ነው? ለዳኒ ሰጠኸው ማለት ነው። እሱም እዚህ ጋር ተንበርክኮ እሱ አያስደስትሽም፣ እኔ ነኝ የማስደስትሽ፣ እርግጠኛ ነኝ እሱ አያስደስትሽም። Why እንዴት እንዲህ እናንተ ወዴት ወዴት ነው እየሄደ ያለው? ተመልካቾቼ አብርሽ ሲያለቅስም አሳዝኖኛል። ግን ደግሞ ተከራይቼላታለሁም የሚል ለማንኛውም እስኪ ነጭ ነጯን ዛሬ እናወራለን። ውድ ተመልካቾቼ like፣ share እያደረጋችሁ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ውድ ተመልካቾቼ like አድርጉ፣ subscribe አድርጉ። እውነቴን ነው፣ subscribe አድርጉ። እናንተ እንዳንጣላ፣ እውነቴን ነው፣ ጦርነት የዓለም ጦርነት እንዳንፈጥር subscribe እያደረጋችሁ ከኔ ጋር ሆኑ። ብዙዎቻችሁ subscribe ሳታደርጉ ነው እኔን የምትከታተሉኝ ማለት ምን አለበት አሁን እኔ የማዳን ቅመም እንዲህ በኩሽና በሙቀት ላብ እያላበኝ ቪዲዮ እየሰራው ለምንድን ነው subscribe ማታደርጉኝ? በህግ አምላክ subscribe አድርጋችሁ 10,000 አስገቡኝ። ውድ ተመልካቾች እናንተ በሮሮ ጀመርኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ የዛሬው ደግሞ ጫን ያለው ነው። ጫን ማለት ነው። አታምጣው ስለው አምጥተው ቆለለው አለ ያገሬ ሰው። እንግዲህ ሰሞኑ እጅግ በጣም ደስ የሚል አስተማሪ ነው እያለን ነበረ። ዛሬ ደግሞ አቅጣጫውን እየቀየረ ነው። ማለቴ ጣቢያውን አይደለም፣ አቅጣጫውን እየቀየረ ነው። የዛሬ ሁለት ቪዲዮ ማለት ትላንትና ሁለት ቪዲዮ ተለቆ ነበረ። ዳኒ ቤትና እንዲሁም ደግሞ ረሙ ቤት ማለት ነው። ጸጊ ቤትና ረሙ ቤት ማለት ነው። እውነት ለመናገር ሁለቱንም ቪዲዮ አድርጌዋለሁ። ለምን ሀሳቦችን እንድረዳ ማለት ነው፣ በደንብ እንዲገባኝ ብዬ ማለት ለማውራትም እንዲመቸኝ ብዬ ሁለቱንም ቪዲዮ አይቻለሁ። ረሙ ቤትም እንዲሁም ደግሞ ጸጊ ቤት። ወደ አብርሃም በመጀመሪያ ወደ አብርሃም እንምጣ። ቤት ላይ ሳገኘው በጣም ተበሳጭቼ ተናድጄ ከቤት አባርሬዋለሁ፣ አባረርኳቸው። ታዲያ እንዴት ነው ቤቴ ላይ ተቀምጦ ሳይ ምን ማለት ነበረብኝ? ታዲያ ከመኝታ ክፍሌ እስከሚገባ ድረስ ነው ወይ የምጠብቀው ብለሃል አብርሽ። እውነት ለመናገር ትክክለኛ ውሳኔ ነው የወሰነው አብርሽ ማለት ነው። የትኛውንም ወንድ የሚወስነው ውሳኔ ነው የወሰነው ማለት ነው። ማንም ወንድ እኔ ከዚህ በፊትም ተናግሬያለሁ፣ ሁለት ቪዲዮ ሰርቼ በዚህ ላይ ሀሳብ ሰጥቼበታለሁ። ማንኛውም ወንድ የሚያደርገው ነው። ሚስቱ ከዚህ በፊት የፍቅር ግንኙነት ያው እነሱን ስላሉ ነው የፍቅር ግንኙነት ያላት ከሱ ከባሏ በፊት የነበረ ወንድ ልጅ ቤቱ ድረስ መጥቶ ሶፋ ላይ ቁጭ ብሎ ወይም ደግሞ አበባ ይዞላት መጥቶ መቼም ዝም አይልም። እንደውም አብርሽ በትዕግስት ነው ያስወጣው ማለት ነው። አንዳንድ ሰው ቢሆን እኮ ቦክስም ይገጥማል እኮ ተደባድቦ ምናምን ደም ለደም የሚሆን አለ እና አብርሽ እንደ normally ነው ያስወጣው ማለት ነው። ከዛም ቀጥሎ እሷንም አስወጥቷታል ማለት ነው። እና በንዴት እሷንም አስወጥቻለሁ። ከዛ በኋላ ተመልሼ ግን ላስገባ ስል ወደ ቤት ላስገባ ስል አልገባም፣ ከዚህ በኋላ ይሄ ቤት አልገባም፣ ለብቻዬ መሆን እፈልጋለሁ ስላለችኝ አንድ ክፍል ቤት ከፎቅ ላይ ተከራይቼላታለሁ ብሏል ማለት ነው። እዛ ጋም እሺ፣ እንደገና ደግሞ አንድ ነገር እግዚአብሔር ከፈቀደ እግዚአብሔር ከወደደው አብረን እንሆናለን፣ ካልፈቀደው ግን ልንለያይም እንችላለን ብለሃል።
እኔ ግን አሁን እዚህ ጋር ነው ግራ ያጋባኝ ማለት ነው። የሆነ ብዥ ያለብኝ ማለት ነው። እኔ በሁለት ነገር ነው የሚይዘው ማለት ነው። አንድ እውነት ከሆነ፣ ሁለት ድራማ ከሆነ ብያቸዋለሁ። ድራማ ከሆነ በድራማው መልኩ social media ላይ ወይም ማለት በድራማ መልኩ ያሳያችሁን ነገር ከሆነ እጅግ በጣም አስተማሪ ነው ብያቸዋለሁ። ለብዙ እህቶቻችን የሚያስተምር ትምህርት አዘል ድራማ ነው። ነገር ግን ወደ ሌላ መንገድ ከሄደ ግን እጅግ በጣም ያሳፍራል ነው የምለው ማለት ነው። ለምን መሰላችሁ? ይሄን ያልኩበት ምክንያት ማለት ነው ቤት ተከራይቼላታለሁ፣ ፎቅ ላይ ቤት ተከራይቼላታለሁ ብሏል። ማንኛውም ባልና ሚስት ይጣላል። ተጣልቶ ግጭት ፈጥሮ በቤተሰብም ይሁን በጓደኛ ይታረቃል። ገባችሁ አይደለም? ማለት ችግሩን ይፈታል። ነገር ግን ሳይለያዩ እንዴት ነው እሱ ታች እሷ ፎቅ ላይ ለብቻዋ ቤት ተከራይታ የምትኖረው? ነይ ብሎ ቤት ሊያስገባት ሲፈልግ አይ እኔ አልፈልግም፣ ለብቻዬ መሆን ነው የምፈልገው። አዎ በእርግጥ የሆነ የተናገራትን ነገር ሊረብሻት ይችላል። ለተወሰነ ሰዓት ብቻዋን ራሷን ማድመጥ ልትፈልግ ትችላለች። ነገር ግን እኔ እዛ ጋር ግራ ያጋባኝ ነገር ቢኖር እግዚአብሔር ካለ ልንገናኝ፣ አዎ እሱ ነው ሁሉንም ማለት ነው። ካለ እንገናኛለን፣ ካላለም ደግሞ ላንገናኝም እንችላለን የሚለውን ነገር ግን ለኔ ትልቅ ጥያቄ ፈጥሮብኛል። እንዴት ነው? አሁንም ደግሜ ነው የምለው፣ እንደ ድራማ መልኩ ከሆነ እጅግ በጣም አስተማሪ ነው። ነገር ግን በዚህ መልኩ ሩታን አብርሽ ከህይወቱ ሊያስወጣት የፈለገ ነገር ከሆነ ግን እጅግ በጣም ያሳፍራል፣ ያሳፍራል፣ ያሳፍራል። ለምን ቀለሟ እንደዚህ ያልሽ ልትሉኝ ትችላላችሁ ብዙዎቻችሁ። እኔ ከመናገር ወደኋላ አልልም። እውነቴን ነው የምላችሁ። እውነት ከመናገር ወደኋላ አልልም። በመጀመሪያም ሲመጡ ሁለቱንም እየነቀፍኩኝ ነው ዛሬም ድረስ የደረስኩት ማለት ነው። ሆይ ብዬ እንደ ሌሎቹ አጨብጭቤ እግዚአብሔርን ወላሂ ምናምን ምናምን ይሄ እያስመሰሉ እንትን የሚሉት አይደለሁኝም። እውነተኛውን ከመናገር ወደኋላ አልልም። ዳኒ ሚስጥርሽ ሚስጥሬ ነው፣ ሚስጥሬ ሚስጥርሽ ነው። ከኔ ሌላ ሚስጥርሽን የምትነግሪው አልነበረሽም፣ ከአንቺም ሌላ ምስጢሬን የምነግረው ሰው አልነበረኝም ሲል ውሸት ነው፣ ውሸት ነው። ምክንያቱም ከየትም ሊገናኙ አይችልም። እሷ የቡታጅራ ተወላጅ፣ እሱ የአዲስ አበባ ተወላጅ፣ በፍጹም በምንም አይገናኙም። እንትና ጸጊ ራሱ አፍጥጣ በጣም እያየችው ነበር ማለት ነው። ምን ልል ፈልጌ ነው፣ በእንደዚህ አይነት መልኩ ተቀነባብሮ እንደዚህ አይነት ተቀነባብሮ ሩታን በዚህ ህይወት ውስጥ ለማስወጣት ተብሎ እንደዚህ አይነት ቅንብር የተቀነባበረ ነገር ከሆነ የእውነቴ ነው የምላችሁ በጣም አስቀያሚ ነው የሚሆነው ማለት ነው። መቼም ቢሆን መቼም አብርሽ እኔ አንተን ነው የምናገረው፣ አንተን ማለት ነው። እኔ ከሩታ ጎን ነው የምቆመው ማለት ነው። ምክንያቱም ሩታ ከዳኒ ጋር ምንም አይነት life እንደሌላት በደንብ አድርጌ ስለማቅ ማለት ነው። በቃ ሚስጥር ምናምን ምናምን የሚባለው ነገር ውሸት ነው። ምንም አይነት ነገር የላቸውም። ነገር ግን ያው እያልነው የነበረው ከበፊትም ይሄ ነገር ትክክለኛ አይደለም፣ እንደዚህ እንደዚህ ነው ብለን ትክክለኛውን ነገር እኔም የኔን ጓደኞች አንዳንዶቻቸው እየተናገሩ ድራማ ነው እያልን ነበር። በእንደዚህ አይነት መልኩ ድራማህን ግን ልትቋጨው ነገር ከሆነ ግን የእውነቴን ነው የምላችሁ እኔ ወላሂ ብዬ ስምል ከሩታ ጎን ነው የምቆመው ማለት ነው። እንደ ሴትነቴ ሴትም ልጅ ከመውለዴ አንጻር እኔ ከሩታ ጎን እቆማለሁ። ለምን በእንደዚህ አይነት መልኩ ድራማው መቆም ስለሌለበት የፍቅር ግንኙነት አለኝ ብሎ ነበር አይደለም እስከዛሬ ድረስ የነበረው። ከሩታ ጋር መለያየት ሲፈልግ በእንደዚህ አይነት መልኩ አይደለም መለያየት ያለበት። ለምን ትላንትና ሩታ ወደ social media ሲያመጣት በ normally አይደለም ያመጣት። አንደኛ አፈቅርሃለሁ ብላ ነው የመጣችው ይቺ ልጅ ማለት ነው። ያም የተሰጣት character ነው፣ በቃ ትክክለኛ ማለት ነው። ካመናችሁ መኑ፣ ካላመናችሁ አትመኑ። ክብሯን ሴትነቷን ዝቅ እንድታረግ ተደርጎ ወደ social media እንድትመጣ ነው የተደረገችው ማለት ነው። ዛሬም ላይ ደግሞ በእንደዚህ አይነት መልኩ አብርሽ እንዲህ ወደ ዳኒ ጽጌ ምናምን ምናምን ብቻ እንደዚህ አይነት ውሽልክልክ እንደዚህ አይነት ውስብስብ ውስጥ ገብታችሁ በድራማ መልኩ ሰርታችሁ ሩታ በእንደዚህ አይነት መልኩ እንድትወጣ ከተደረገ ግን በጣም ነው የሚያስጠላው። አመጣጧ አወጣጧ ሳያምር ራሷን ስሟ ሴትነቷን ስሟን ቤተሰቧን ሳይቀር ስማቸውን የሚያጎድፍ ነው። ስለዚህ እኔ እውነቴን ነው የምላችሁ፣ እኔ ከሩታ ጎን ነው የምቆመው። የምናገረውም እስከ ጥግ ድረስ ለአብርሃም ነው። ድራማ ካልሆነ ማለት ነው። ድራማ ከሆነ ቀጥሉበት፣ በጣም ደስ ይላል፣ አስተማሪ ነው። ግን ወደ እውነተኛ ነገር ከመጣ ግን ሩታ ከህይወት ልታስወጣት ከፈለክ ግን ወላሂ ነው የምላችሁ እኔ ከሩታ ጎን ነኝ። ምክንያቱም የትኛውን ሴት መበደል የለባትም። በእንደዚህ አይነት መልኩ አይደለም ወደ social media መምጣት ያለባት ማለት ነው። አፍቅረሽኝ ነኝ ከዛስ መጨረሻ ላይ ከራስ ጋር ማለት አንድ ወንድ ልጅ ከራሱ ጋር ሊያስወጣት ሲፈልግ አንቺ እንደዚህ ያድርገሻል፣ በእኔ ላይ ሌላ ወደ እኔ ስትመጪ ሌላ ፍቅረኛ ወይም ደግሞ ያለፈ ህይወትሽን ስላልነገርሽኝ አሁን ከዚህ በፊት የነበረሽ የፍቅር ግንኙነት ማለት ከዚህ በፊት የነበረ ጓደኛሽን መጥቶ ስለነገረኝ እምቧ ከረዮ ብዬ እንደዚህ ምናምን ብዬ ማቆም አለብን ያልክ ነገር ከሆነ ግን እኔ ከሩታ ጎን ነኝ። ከሩታ ጎን ማለት ነው። እውነቴን ነው የምላችሁ፣ ከሩታ ጎን ወላሂ ነው የምላችሁ። ስለዚህ አብርሽ ወደ ራስህ ተመልሰ ይቅርታ ብለህ ወደ ቤት አስገባት፣ ሩታ ማለት ነው። ወደ ቤት አስገባት። ድራማ ከሆነ ግን ችግር የለውም፣ ቀጥሉ። በጣም ነው ደስ የሚለው፣ በጣም ነው የሚያዝናናው፣ በጣም ነው ተመስጣችሁ የምታዩት። እውነቴን ነው የምላችሁ። እኔ ለመጀመሪያ ጊዜ የእነሱ ቪዲዮ ተመስጬ ሳይ በቃ አስተማሪ ስለሆነ ማለት ነው። የሚጠቅማችሁ ነገሮችን ያዙ፣ የሚጠቅማችሁ ነገር ተማሩበት። እኔ በጣም ደስ ብሎኛል። በቃ ዳኒ የሚሰራው character፣ ጸጊ ዛሬ ላይ የሰራችው character፣ አንድ ሴት ልጅ የእሷ ፍቅረኛ የነበረውን እሷን ቁጭ አድርጎ ሌላ ሴትን ሲያፈቅር ምናምን ምናምን ምናምን፣ ይሄ አስተማሪ ነው። ገባችሁ አይደለ? ሩታም የሰራችው character አስተማሪ ነው። ግን ይሄ character ኡ ወደ ሌላ ነገር ወደ seriously ነገር ሩታን ከአብርሃም ህይወት የሚያስወጣት አይነት ነገር ከሆነ ግን በእንደዚህ አይነት መልኩ በዚህ ከቀጠለ ዛሬ ላይ ሳይ የሩታ ቀለበት እጇ ላይ የለም አይቻለሁ። በደንብ አድርጌ አይቻለሁ። በሁለቱም ቪዲዮ ማለት በዛሬ ቪዲዮዋ ቀለበቷ የለም እጇ ላይ ማለት ነው። ስለዚህ ይሄን ምን ያመለክታል እንግዲህ አብርሃም እያለቃቀሰ በሚናገርበት ቦታ ወደ ሌላ መንገድ እንደሄደ ነው ውስጤ እየተጠራጠረ ያለው ማለት ነው። ስለዚህ አብርሃም በጣም ይቅርታ፣ ሩታ ስታመጣትም ብዙ ነገሮችን ያሉበት ብዙ ውሸቶች ያሉበት ናቸው። አሁንም ከህይወት ልታስወጣት ስትፈልግ ደግሞ በ social media ው እንድትጠላ አድርገህ አይደለም ማስወጣት ያለበት ማለት ነው። Normally በ normally ነገር ተጣልተን ተለያይተናል፣ ምንም ችግር የለውም። እኔ መለያየታችሁን አልፈልገውም። አላህ አይለያያችሁ። እኔ የሰውን መለያየት አስደስቶኝ አይደለም። እኔ ንግግሬ በሚገባችሁ መልኩ ነው እየተናገርኩ ያለሁት ማለት ነው። አንዳንዶቻችሁም እንደዚህ ደማችሁ የሚፈላ አለ፣ ትክክለኛ ነገር መናገርን የማትፈልጉ ማለት ነው። እኔ በጣም ነው ወላሂ የእውነቴን ነው የምላችሁ። የዛሬ ቪዲዮ ሳየው በጣም ነው የተናደድኩት። ፎቅ ላይ ቤት ተከራይቼላታለሁ። የሚያስፈልጋትን ነገር ካለ እረዳታለሁ፣ ገንዘብን ካስፈልጋት እሰጣታለሁ ምናምን ብቻ ወደ ሌላ መንገድ እንደሄደ ውስጤ የሆነ ነገር እንትን እያለኝ ነው። ስለዚህ በእንደዚህ አይነት መልኩ ሩታ ዙሯ ማለት ዙሪያው ገደል እንደዚህ ተሽከርክረው ምናምን እሷን ከጨዋታ ውጪ ሊያስወጣት ነገር ከሆነ እኔ አንድ ቁጥር እውነቴን ነው የምላችሁ አንድ ቁጥር የምናገረው እኔ ነኝ። በጣም ይቅርታ አድርጉ እና ውድ ተመልካቾቼ እንደ ሴትነቴ በእንደዚህ አይነት መልኩ ሩታን ከአብርሽ ህይወትን የምትወጣ ነገር ከሆነ፣ ሰላም ፈጥረው አንድ ላይ የማይሆኑ ነገር ከሆነ እውነቴን ነው የምላችሁ፣ ደግሜ ደጋግሜ ነው የምነግራችሁ። እኔ ከሩታ ጎን ነኝ። በቃ እኔ ከተበደለች ሴት ነው። በእርግጥም ይሄ ሁሉ ነገር የሚሆነው እሷ አምናበት ገብታበት ነው። ገባችሁ አይደለም? ሳታምን ገብታበት አይደለም። ይሄ ራሷን አምናበት የገባችው ነገር ነው። ነገር ግን ምናልባት አንዳንዴ እኛ ትኩረት የምንሰጠው የምናገኛቸው ጥቅሞች ብቻ ናቸው። ምን ያክል እኛን ስሜት ማለት ምን ያክል ሴትነታችንን ዝቅ ያደርጋል፣ ምን ያክል ቤተሰባችን በእኛ ይጎዳል የሚለውን ነገር ላናስታውል እንችላለን። ገባችሁ አይደል? ትኩረታችን የምናደርገው ወይ የምናገኘው ጥቅም ላይ ነው ወይም ደግሞ ይሄ ከሚዲያው ጋር የምንገናኝበት መንገድ ነው የምንፈልገው። ገባችሁ አይደለም? ምናልባት ሩታ ያ ነገር ትኩረት አድርጋበት ሊሆን ይችላል እንጂ የዛሬ የሚፈጥርባት ተጽዕኖ ምናምን ምናልባት ትዝ አላላትም ይሆናል። ገባችሁ አይደለም? ስለዚህ አመጣጧም በሚያምር መልኩ አላመጣትም ወደ ሚዲያው ማለት ነው። አሁንም መጨረሻው ደግሞ አጨራረሱን በእንደዚህ አይነት መልኩ ከሆነ ግን እኔ በጣም ይቅርታ አድርጉልኝና በጣም ነው የሚደብረው፣ በጣም ነው የሚያስጠላው። በቃ ከሷም በላይ ለቤተሰቦቿ የሚመጥንም አይነት አይደለም። ተመልካቾቼ በጣም ይቅርታ፣ ምንም ይሁን ምንም ከሴት ጎን ነው መቆም ያለብን ማለት ነው። እኔ ይቅርታ በብዙ ነገሮችን ነቅፌያታለሁ። አዎ አሁንም ዛሬም ላይ ትላንትና እኮ እንደዚህ እያልሻት ነበር የምትሉኝ አትጠፉም። አዎ ብያለሁ፣ ዛሬም ላይ እላለሁ። ምክንያቱም ብዙ ነገሮች አሉ። እኔ እየነቀፍኳት የነበረው አንደኛ ለምን አፈቅርሃለሁ ብለሽ መጣሽ ብያለሁ። ሁለት የቡታጅራ ልጅ ሆነሽ የአዲስ አበባ ልጅ ነኝ ለምን ብለሻል ብያለሁ። ሶስት ሰሞኑ በሰራችሁ ለመስቀል በሰራችሁ በበዓል በሰራችሁ ቪዲዮ በሶስት ነገሮች ነቅፌያታለሁ ሩታ ማለት ነው። ዛሬ ላይ እንዴት ለሷ ቆማለሁ? ሴት ልጅ ነኝ። ገባችሁ አይደለ? ሴት ልጅ ነኝ፣ የሴት ልጆች እናት ነኝ። So በልጆቼ ላይ ወይም ደግሞ በራሴ ህይወት ላይ እንዲመጣ የማልፈልገው ነገር በማንም እህቶቼ ላይ እንዲመጣ አልፈልግም። አብርሽ ከህይወቱ ሲያስወጣት በእንደዚህ አይነት መልኩ ሲያመጣትም ዝቅ አድርጓት ሲሸኛትም ዝቅ አድርጎ አይደለም ሲሸኛት የሚችለው ማለት ነው። ስለዚህ በዛ ነው ምናልባት የምትሳደቡ ካላችሁ I don't care፣ እኔ ጉዳይ አይደለም። ውስጤ የተሰማኝን አክል ነው የማወራው ማለት ነው። ሰላማችሁ አላህ ያብዛልኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye።